Network.
ዱባዮችንና እንዲሁም ሳዑዲ አረቢያዎችን፣ ማለትም በሳዑዲ አረቢያና በዩናይትድ አረብ ኤምሬትስ ለሚኖሩ ኢትዮጵያውያን እንኳን ደስ ያላችሁ የሚል መልእክት ከንግድ ባንክ ተላልፏል። ምን ይሄ ብቻ፣ የምስራች የሚል ጽሁፍም አብሮ ተጠናክሮበታል። ከዚህም ጋር ተያይዞ ሙሉ መረጃና ሙሉ ዝርዝሩን በዩናይትድ አረብ ኤምሬትስ እና በሳዑዲ አረቢያ ለምትገኙ እንዲሁም ደግሞ በሌላኛ የመኪና እቁብን በተመለከተ ሙሉ መረጃ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ ቁጥር 2 የዩቲዩብ ቻናል ቤተሰቦች፣ አድማጭ ተመልካቻችን፣ በመላው ዓለም የምትገኙ ሁሉ እንዴት አላችሁ? ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። በዛሬው ዕለት ሁለት መረጃዎችን ከእጃችን ይገኛል። ሁለት መረጃዎችን አስደምጣችኋለሁ። አንደኛው በተለይ የመጀመሪያው እጅግ በጣም ወሳኝና በዩናይትድ አረብ ኤምሬትስ እና በሳዑዲ አረቢያ ለምትገኙ ከንግድ ባንክ የወጣውን መግለጫና የእንኳን ደስ ያላችሁ የምስራች መልእክት ለእናንተ አደርሳለሁ። እንዲሁም ደግሞ የመኪና እቁብን በተመለከተም ሌላኛ መረጃ ከእጄ ይገኛል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በቅድሚያም ታላቅ የምስራች በተባበሩት አረብ ኤምሬትስና በሳዑዲ አረቢያ ለምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ከኢትዮጵያ ንግድ ባንክ። ቪዲዮአችን like like እያደረጋችሁ፣ አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉን። ሀሳብ አስተያየታችሁን comment ላይ አስቀምጡልን። የኢትዮጵያ ንግድ ባንክ በተለያዩ ዓለም ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ጠንካራ የቢዝነስ ግንኙነትና የስራ አጋርነት ለመፍጠር መርሃ ግብር ቀርጾ በመንቀሳቀስ ላይም ይገኛል። በዚህም መሰረት በኢትዮጵያ ንግድ ባንክ ፕሬዚዳንት ክቡር አቶ አቤ ሳኖ የሚመራ ልዑክ ቡድን እንደ ኢሮፓያን አቆጣጠር ከ August 28 እስከ September 8 ቀን 2025 ድረስ ወደ ተባበሩት አረብ ኤምሬትስ ወይንም ደግሞ ዱባይ ወይንም አቡዳቢ እና ሳዑዲ አረቢያ ሪያድ፣ ጂዳ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር አብሮ ለመስራት በሚያስችሉ ጉዳዮች ላይ ውይይት ያካሂዳል። በመሆኑም በእነዚህ ከተሞች የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሚደረገው መርሃ ግብር ላይ እንድትሳተፉ ጋብዘናችኋል ይላል የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። የመረጃ ምንጫችን ንግድ ባንክ ድረገጽ ነው። ነገሩ እንዲህ ነው ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ ከቢዝነስ ስራ ጋር በተያያዘ የተለያዩ ውይይቶች ይካሄዳሉ። ከዚህም ጋር ተያይዞ የሚጀመርበት ቀን August 28 ማለት ዛሬ እንግዲህ August 28 ላይ እንገኛለን፣ ዕለተ ሐሙስ። ከዛሬ ጀምሮ እስከ ቀጣይ September፣ እስከ ቀጣዩ ወር 8 ድረስ። ይሄም እንግዲህ ጠቅለል ስናደርገው ይሄ August 31 ነው። Almost 3 ቀን ከዛም 8 ወደ 11 ቀናት አካባቢ ውይይት ይደረጋል በሁለቱም ሀገራቶች። በእነዚህ አካባቢ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አብራችሁ የውይይቱ ተሳታፊ አካል እንድትሆኑ የኢትዮጵያ ንግድ ባንክ ጋብዟችኋል። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር የመኪና እቁብ አለ ብላችሁ ምን ትላላችሁ? በዛሬው ዕለት የወጣው መረጃ እንደሚያመለክተው ከሆነ እንግዲህ ዩቶፒያ ቴክኖሎጂ ኢታክሲ የተሰኘ ኤሌክትሪክ ሜትር ታክሲ መተግበሪያ ማስጀመሪያ ኤሌክትሪክ መኪና እቁብ የማውጣትና የማስረከብ መርሃ ግብር ዛሬ መከናወኑ ነው የተሰማው። የኢትዮጵያ ቴክኖሎጂ መስራች ዋና ስራ አስፈጻሚ አቶ አዶኒክ ወርቁ በዚህ ወቅት እንዳሉት ድርጅታቸው ለአካባቢ ንብረት ተስማሚ እንዲሁም ደግሞ ለነዳጅ የሚወጣውን የውጭ ምንዛሬ የሚያስቀር green mobility initiative እየተገበረ ነው ተብሏል። በኢኖቬሽን እና ቴክኖሎጂ ሚኒስቴር የኢኖቬሽን ልማት መሪ ዋና ስራ አስፈጻሚ አቶ ሰላም ይሁን አደፍርስ በበኩላቸው ዩቶፒያ ቴክኖሎጂ አዳዲስ ቴክኖሎጂዎችን በማስተዋወቅ የሚያከናውናቸው ስራዎች የሚያበረታቱ ናቸውም ብለዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ከፍተኛ አማካሪ አቶ አላምረው ጌጡ ቴክኖሎጂው ኢትዮጵያ የምትከተለውን የአረንጓዴ ዲጂታል ኢኮኖሚ ስትራቴጂ ከማገዝ አንጻር ከፍተኛ አስተዋጽኦ እንደሚያበረክትም ጠቁመዋል። የኢትዮጵያ ኢታክሲ የተሰኘው የሜትር ታክሲ አገልግሎት ለመስጠት ዝግጅት የተጠናቀቀ ሲሆን ላለፉት 5 ዓመታት ጥናት የተካሄደበት እና ሙሉ በሙሉ ደህንነቱ በተጠበቀ የዲጂታል መተግበሪያ እንደሚተዳደርም ተመላክቷል። በሌላ በኩል የዩቶፒያ Green Fund System ም በመጠቀም ላለፉት 4 ወራት ለመኪና እቁብ ሲቆጥቡ ለነበሩ ደንበኞች የመኪና እቁብ ዕጣ አወጣጥ ስነ ስርዓት ደህንነቱ በተጠበቀ የዲጂታል መተግበሪያም ተከናውኗል።
ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን 4 ወር ለመኪና እቁብ ሲሰበስቡ የቆዩት ወይንም ደግሞ ሲካሄድ የቆየው በዛሬው ዕለት እጣ ተከናውኖ ስራው ተሰርቷል ይላል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን በተለይ ደግሞ በሳዑዲ አረቢያና በዩናይትድ አረብ ኤምሬትስ ስለምትገኙ እጅግ በጣም ጠቃሚ ወሳኝ የሆነ መረጃ ነው ላለው መረጃ አይናቅም አይደነቅም። ለሌሎች እንዲደርስ share ማድረጋችሁን አትርሱ። ቪዲዮአችን like አድርጉ። በሌላ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته።